ፍቺዎችን ስንመለከት መገንባት፣ አቅም ማግኘት፣ መፈወስ፣ ከፍታን መያዝ የሚሉ ፍቺዎች አሉት። ሰዎች ቀድሞ ወደ ነበረው ክብር ውስጥ እንዲገቡ ታድሶ ያስፈልጋቸዋል። እስቲ ታድሶ ያስፈልጋል በሉ። በተለይ ነህምያ ምዕራፍ 2 ቁጥር 17 እስከ 20 ያለውን እናንብብና ከዛ ቀጥላለሁ።
እኔም እኛ ያለንበት ጉስቋላና ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሥም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። ሐሮናዊም ሰንበላጥም ባሪያው አሞናዊ ጦቢያ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውም ይህን የምታደርጉት ነገር ምንድን ነው? በውኑ በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው።
አሜን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በእኛ ላይ እድል ፈንታ መታሰቢያ መብት የላችሁም ብሎ ይህንን ነህምያ ሲናገር በተቃዋሚዎች መካከል ውስጥ ቆሞ ነው። እንሰራለን፣ ሁሉም ከኛ ጋር የነበሩት ለበጎ ስራ እጃቸውን አበረቱ ይላል። ምዕራፍ 1 ቁጥር 4 ላይ አሹዬ እሱን ቃል አንብብልኝ። ቁጥር 4።
ይህንም ቃል በሰሙ ጊዜ ተቀምጬ አለቀስኩኝ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር።
Thank you። በተለይ ታድሶን ነህምያ የእግዚአብሔርን ኢየሩሳሌም የነበረችው የፈራረሰችውን የተቃጠለችው ኢየሩሳሌምን ወንድሞቹ መጥተው በኢየሩሳሌም ከምርኮ የቀሩት ይላል መጥተው በነገሩት ጊዜ አንድ ነገር ነው የሆነው። እንደዚያ ነህምያ ይሄን ሲሰማ አዘንኩ አለ፣ ተሰማኝ አለ። ምክንያቱም ኢየሩሳሌም ፈራርሳለች፣ በእሳት ተቃጥላለች የሚል ነበረ። ነገር ግን ይሄን ደግሞ አለ ታድሶ እንዲመጣ በኢየሩሳሌም ላይ ለውጥ እንዲመጣ አንድ ነገር ነው ያደረገው ነህምያ። ምንድን ነው? ጾምና ጸሎት። እስቲ ጾምና ጸሎት በሉ። ጾምና ጸሎት በህይወታችን ላይ የታድሶ መክፈቻ በር ነው፣ በተለይ በክርስቶስ ለሆኑ ሰዎች። ታድሶ ማለት ሰው በነበረበት በእግዚአብሔር position ላይ እንደገና ተመልሶ የመቆም፣ እግዚአብሔር ያስቀመጣችሁ ቦታ ላይ መሆን ማለት ነው። ለውጥ ማግኘት ማለት ነው። መገንባት ማለት ነው። አቅም ማግኘት ማለት ነው። ስለዚህ መፈወስ ማለት ነው። ስለዚህ ኢየሩሳሌም ፈራርሳለች፣ እንደገና እንድትገነባ፣ በነበረችበት position እንድትቆም፣ እንደገና ቅጥሯ እንዲሰራ ነህምያ ምን ያደርግ ነበረ? ጾምና ጸሎት። እስኪ ጾምና ጸሎት በሉ። ጾምና ጸሎት ሰዎችን ያድሳል። በተለይ ቅዱሳን ህይወታችንን ወደ ታድሶ የሚመልሰው ጾምና ጸሎት ነው። ጾምና ጸሎት ባለበት life ውስጥ ወንድሞቼና እህቶቼ እመኑኝ ታድሶ ይኖራል። የታድሶ መምጫው መንገድ አንዱ ይሄ ስለገባው እኮ ነው። ወዲያው ምን አደረገ? ይሄን ሲሰማ በቃ ልስራ ልሂድ ምናምን አላለም። መጀመሪያ መንፈስ ዓለምን ምን ማለት አለበት? መስራት አለበት። አንድ ሰው አካላዊ ስራ ከመስራታችሁ በፊት መንፈሳዊ ስራ መስራት ለውጥ ያመጣል። ስለዚህ ይሄ የገባው ነህምያ ቅጥርን ለመስራት ለማሰራትም ለመስራትም ከመሄዱ በፊት የነበረው በሱ ዘመን በአርጤክስስ ዘመን የነበረው ነህምያ ይሄ ሰውዬ በጣም የሚገርም ቂሮስ በነበረበት ዘመን ነበረ ምርኮ የተደረገው። ስለዚህ አርጤክስስ በነበረበት ዘመን ግን ይሄን ቅጥር ሊሰራ ከመሄዱ በፊት ግን መጀመሪያ ያደረገው በንጉሱ ፊት ሞገስ እንዲሰጠው፣ እግዚአብሔር ቅጥሩን ለመስራት አቅም እንዲሰጠው፣ ታድሶ እንዲመጣ፣ ለውጥ እንዲመጣ፣ መገንባት እንዲመጣ መጾምና መጸለይ ያስፈልጋል። መጾምና መጸለይ የሚችሉ ሰዎች በቤታቸው፣ በሕይወታቸው፣ በኑሯቸው፣ በቤተ ክርስቲያን፣ በሀገር ላይ ለውጥ ማምጣት ይችላሉ። ስለዚህ ይሄ ሰው እየጮኸ የነበረው እመኑኝ ለቤተ ክርስቲያን ብቻ አልነበረም፣ ለሀገሩ ጭምር ነው። አሁን ብዙ ሁሉም፣ እስቲ ሁሉም አማኝ በእግዚአብሔር ፊት ወድቆ በጾም በጸሎት ቢወድቅ እመኑኝ ሀገር ትለወጣለች። እመኑኝ ሀገር ትታደሳለች። እመኑኝ ቤተ ክርስቲያን ትታደሳለች። አሁን ጥቂት ሰዎች ናቸው ይሄ መንፈስ ተሰምቷቸው የሚጾሙት የሚጸልዩት። ስለ ጾምና ጸሎት ስነግራችሁ የታድሶ መግቢያ በር እንደሆነ እናያለን። The same ራሱ ኢየሱስን ስትመለከቱ by the way ኢየሱስ ገና ከተወለደ almost ልክ 30 ዓመቱ ሲሞላ የምታውቁት ወደ አገልግሎቱ ለመግቢያ እንዲሆነው ለውጥ ለማድረግ፣ ለሰዎች ለመጸለይ፣ የሆነ ነገር revival እንዲሆን፣ ብዙ እውሮች እንዲበሩ፣ አንካሶች እንዲዘሉ፣ ያን ሁሉ ከማድረጉ በፊት ማቴዎስ ምዕራፍ 4 ላይ ስትሄዱ ወደ ዛብሎንና ንፍታሌም ሀገር ከመሄዱ በፊት አንድ ነገር ነው ያደርገው። በመንፈስ ልክ ተሞልቶ 40 ቀን ጾምና ጸሎት ነው የገባው። ልክ ከጾመና ከጸለየ በኋላ ቀጥታ ኢየሱስ ወደ ምንድን ነው ሄደው? ወደ ንፍታሌምና አይደለ? ወደ ንፍታሌም ሀገር። ማቴዎስ ምዕራፍ 4 ሄዳችሁ ስትመለከቱ ይሄን ነው የሚናገረው። ብርሃን ወጣላቸው ይላል። ለውጥ አመጣ ኢየሱስ። ጨለማ፣ በድቅድቅ ጨለማ ተቀምጠው ለነበሩ ለነዛ ሰዎች ብርሃን ወጣላቸው። ማን ሲመጣ? ኢየሱስ። ኢየሱስ ምን ይዞ ነው የመጣው? ታድሶ ይዞ። እኔ የታድሶ ምልክት ነኝ በሉ እስቲ። እና ታድሶ ጾምና ጸሎትን ኢየሱስ ገባ ለኛ ምሳሌ እንዲሆን። ልክ ወደ አገልግሎቱ ከመሄዱ በፊት፣ ወደዛ ከመሄዱ በፊት፣ እውሮችን ከማብራቱ በፊት በጾምና በጸሎት ከእግዚአብሔር ፊት ቆየና ከእግዚአብሔር ዘንድ ታድሶ እንዲመጣ፣ ለጨለመባቸው፣ ግራ ለገባቸው፣ ለታመሙ ፈውስ እንዲሆን፣ ነፃነት ላጡ ነፃነት እንዲመጣ ኢየሱስ በጾም በጸሎት ቆይቶ ነበር። ወንድሞቼና እህቶቼ፣ revival ይሆናል ምናምን እየተባለ revival ያለ ጾምና ጸሎት የለም። እመኑኝ፣ እውነት እውነት ነው። እውነት እውነት ነው። ታድሶ እመኑኝ ያለ ጾምና ጸሎት የለም። ይሄ by the way አንድ ነገር ልንገራችሁ። ይሄ ሰውነት እንኳን ራሱ፣ ይሄ body ራሱ ሰው by the way አንድ ጊዜ ምን አየው፣ ጾምና ጸሎት እንኳን ለመንፈሳዊ አለ አንድ ሰው ሲናገር ያየሁት፣ ለስጋ እንኳን ጥቅም እንዳለው አየዋል። ለዚህ physically ሰውነትህ ጾምና ጸሎት እንኳን አይደለም ለመንፈሳዊ ክብር፣ እንኳን አይደለም ለቅባት፣ እንኳን አይደለም ለኃይል፣ ለዚህ ሰውነትህ እንኳን ምን አለው? ጥቅም አለው። ነህምያ ሲጸልይ የነበረው ማረን ነበረ። ምሕረት አድርግልን፣ በድለናል፣ በአባቶቻችን ዘመን የነበረውን ያን ነገር ቃል ኪዳንን አስብ እያለ ነው የጸለየው። ታድሶ ይምጣ፣ ቅጥራችን እንደገና ይሰራ ነበረ የነህምያ ጸሎት። አያችሁ፣ አሁን ቅጥር ለመስራት በህይወታችሁ ላይ ነገራችሁ ለመንፈሳዊውም ለስጋዊውም ነው ምላችሁ፣ ጾምና ጸሎት እጅግ አስፈላጊና ውስጣዊ ማንነትንም ይገነባል፣ ውጫዊ ማንነትንም ይሰራል። ምን? ጾምና ጸሎት። እስቲ ጾምና ጸሎት በሉ እስቲ። ስለዚህ ታድሶን ስናስብ ታድሶ ለውጥ የሚመጣበት መንገድ ነው። ታድሶ ማለት መገንባት የሚመጣበት ነው። ታድሶ ማለት restoration የሚለው፣ በተለይ revival የሚለው፣ by the way revival የሚለው re ማለት እንደገና ሲሆን revival የሚለውን ቃል አንድ ሰው ሲተረጉመው ህይወት ይላል። የእንደገና ህይወት፣ የእንደገና ክብር የሚለውን ቃል ይጠቀመዋል ማለት ነው፣ በግሪኩ ያለውን ማለት ነው። ስለዚህ ዛሬ የምነግራችሁ restoration ስንል ታድሶ። አሁን እኮ አንዳንድ ሰው ትላንትና በጣም ሲቀድም ስትመሰክር ተባረከች ውድ እህታችን መና ስትመሰክር ሰምታችኋል። በቃ እንደገና እሳት ሲቀጣጠል፣ እንደገና ወደ መጸለይ ስትመጡ፣ እንደገና ወደ መገንባት ስትመጡ restoration ለማለት ነው። በተለይ ደግሞ እግዚአብሔር ወደ ሰጣችሁ ስፍራና position ስትገቡ፣ ስትቀመጡ restoration ይባላል። Restoration እግዚአብሔር በሰጠ ክልል ውስጥ መገኘት ማለት ነው። በእግዚአብሔር እሳት፣ በእግዚአብሔር ዓለም ውስጥ፣ በእግዚአብሔር ምን ውስጥ፣ መንፈስ ክልል ውስጥ መግባት ማለት ነው። በእግዚአብሔር ሕይወት ውስጥ መግባት ማለት ነው። ስለዚህ ይሄ ወደ ባቢሎን ተማርከው የሄዱ በነህምያ ዘመን የነበረው ትውልድ ትንሽ ሳት ብለው ነበረ እና እግዚአብሔር በቃ አሳልፎ ሰጣቸው እና ያ ሁሉ ነገር በኋላ ይሄን ሲሰማ ነህምያ አልቻለም። ታድሶን የሚፈጥሩ፣ ታድሶን የሚያመጡ፣ ታድሶ ለመምጣት ምክንያት የሚሆኑ ሰዎች አሉ። እስቲ እኔ ነኝ በሉ እስቲ። እግዚአብሔር by the way እናንተን ተጠቅሞ restoration ማድረግ ይፈልጋል። ኢየሱስ እናንተን ተጠቅሞ ታድሶ ማምጣት ይፈልጋል። በህይወታችሁ ላይ፣ በእናንተ ህይወት ውስጥ እግዚአብሔር የታድሶ መንፈስ መቀስቀስ ይፈልጋል። እውነቴን ነው የምላችሁ። By the way የታደሰ ያድሳል፣ የተለወጠ ይለውጣል፣ የተገነባ ይገነባል። እግዚአብሔር የተመሰገነ ይሁን። በተለይ by the way እነዚህ ሶስት ሰዎች ነበሩ ይላል፣ እያላገጡበት ነው። ማ ላይ? ነህምያ ላይ።
ነህምያ ላይ ሲያላግጡበት ነበር። እያላገጡብህም ጸልይ፣ እያሾፉብህም ስራን ስራ። ታድሶ ይቀጥላል። By the way ከእግዚአብሔር ጋር የሚቀጥሉ ሰዎች፣ ነህምያ አልቆመም። ገና ከኢየሩሳሌም ሲነሳ ልክ ንጉሱን ሲጠይቀው ሂድ አለው። እንዲመለስም ነገረው፣ ግን ሂድ አለው። ሲሄድ ደብዳቤ አጽፎ ብዙ ነገር አሳልፎ ምናምን ሲሄድ ገና የጠበቁ ሰዎች ሲያዩት ሶስት ሰዎች በተለይ ፊት ለፊቱ ዱቅ ብለው ማለት ነው የሚያሾፉበት ነበር። ቀበሮ ቢመጣ ያፈርሰዋል ነበር የሚሉት ግንቡን ሁሉ እና በጣም አሾፉበት። ለዛ ነው አረባዊ ጌሴ ምናምን እያለ ሰንበላጥ እያለ የሚናገራቸው እነዚህ ሰዎች ነህምያ ሲመጣ ሊያታክቱት ነው። By the way የሚያሾፉ ሰዎችን የምትሰሙ ከሆነ ትታክታላችሁ። የሚቀልዱ ሰዎችን የምትሰሙ ከሆነ ትታክታላችሁ። የምትሰሩትን ስራ ለማዳከም ሰይጣን የሚጠቀምበት አንዱ ፉገራ ነው። የሚያሾፉ ሰዎችን ነው የሚልከው። ጊዜ ይኸውላችሁ፣ by the way ጊዜ የለኝም እኔ ወደ እናንተ መጥቼ ራሱ ለመነጋገር አለ ነህምያ። ስለዚህ በታድሶ መንገድ ላይ ስትሆኑ፣ ስትሄዱ፣ ስትቀጥሉ፣ ስትሰሩ by the way የእናንተን አቅም ለማዳከም፣ ጊዜያችሁን ለመብላት፣ time ኣችሁን ለማዳከም የሚላክ spirit አለ። በስጋ ለባሽ መንቃት ነው። ነህምያ ቅጥሩን ለመስራት ለማደስ በሄደበት ስፍራ ላይ በሰው መልክ ቁጭ ብሎ ቀበሮ ይመጣ ያፈርሰዋል። እንዲሆን ለምን ከኛ ጋር አትመካከርም? ና እንነጋገር፣ ብዙ ነገር እኔ ወርድ ዘንድ አይገባኝም ይላል። አሁን ስራዬን እየሰራው ነው አለ። አሁን ታድሶ ላይ ነኝ አለ። ኢየሩሳሌም እየታደሰች ነው። እግዚአብሔር በሱ እየሰራት እንደሆነ አመነ። እሱ ብቻ አይደለም፣ ለመልካም ስራ ደግሞ እጃቸውን ያበረቱ ደግሞ አሉ። By the way ታድሶ ላይ አብረዋችሁ የሚተባበሩ ሰዎች አሉ፣ ማይተባበሩ ሰዎች ደግሞ አሉ። እናንተ ከሚተባበሩት ጋር መቀጠል ነው። በህይወታችሁ ላይ ይህ ሲሆን ወደሚገርም ክብር፣ ወደሚገርም ወደ እግዚአብሔር ዓለም ውስጥ መግባት ይሆናል። አሁን የምነግራችሁ ለነገሮች ሁሉ ስለሚያመጣው ታድሶ ነው። በህይወት ላይ ስለሚመጣው ታድሶ ነው። በእያንዳንዱ በስራ፣ በእያንዳንዱ ነገር፣ በሀገር ላይ፣ በቤተ ክርስቲያን ላይ ስለሚመጣው ታድሶ ነው። ታድሶ እንዳልኳችሁ በዋናነት የጌታን ፊት መፈለግ ይፈልጋል። ታድሶ በእግዚአብሔር ፊት ውስጥ የሚቀርብ ነው። የእግዚአብሔርን ፊት ከመፈለግ የሚነሳ የሚመነጭ ነው። ስለዚህ ዛሬ አንድ ነገር ልላችሁ ነው። ትላንትና ስትጸልዩ የነበራችሁ ደክማችሁ ከሆነ ወደዛኛው ወደሚገርም ወደ ተሻለ ደግሞ ወደ እንደገና ወደሚገርም እሳት ጸሎት ውስጥ መግባት የሚቻልበት ሁኔታ ነው። አንዳንዶቻችሁ የሚገርም life፣ አንዳንድ ሰው ወንጌል ሲመሰክሩ የነበሩ ሰዎች ወንጌል ባለመመስከር ተይዘው፣ church መምጣት የነበሩ church ህብረት ባለማድረግ፣ fellowship የነበራቸው fellowship ኣቸውን ትተው በተለያየ ነገር ውስጥ የተጠመዱ ሰዎች አሉ። አንዳንዱ ተሰናክሎ ነው፣ አንዳንዱ ደክሞት ነው፣ አንዳንዱ ደግሞ በሆነ ነገር ሆኖ ነው። አንድ ነገር አምናለሁ። By the way ታድሶ ለማምጣት የመጀመሪያው በእግዚአብሔር ፊት በጾምና በጸሎት የመሆን ሚስጥር ዋነኛነት ነው። አቅም ይሰጣል እና ለመንፈሳችሁም ጥንካሬ ስጋችሁም by the way ውስጥ ጠነከረ ማለት ውጭ ጠነከረ ማለት ነው። ጥንካሬ የሚመነጨው ከውስጥ ነው። ታድሶ የሚመነጨው ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ስለዚህ በተለይ መንፈሳዊን ዓለም ስናስብ ከውስጥ ወደ ውጭ የሚመጣ ስለሆነ ለዚህም ደግሞ የሚያስፈልገው መንፈሳዊ እንቅስቃሴ ነው። ስለዚህ እግዚአብሔር በሕይወታችሁና በነገሮቻችሁ ላይ በክርስቶስ ኢየሱስ የእንደገናን ታድሶ ማድረግ ይፈልጋል። እስቲ ያደርጋል በሉ። እውነት ባለሁበት ሁኔታ መቀጠል አልፈልግም፣ ታድሶ እፈልጋለሁ። Restoration የሚለው ቃል ቀደም ብያችኋለሁ። ለውጥ እፈልጋለሁ ምትሉ ለውጥ ማለት ነው ታድሶ። የሆነ ደግሞ ካለሁበት ሌላ ለውጥ ደግሞ እፈልጋለሁ ምትሉ ሰዎች እመኑኝ፣ የእግዚአብሔርን ፊት የመፈለግ ልማዳችሁ ይቀጥል። ኢየሱስ ሁል ጊዜ ሊረዳን restore ሊያደርገን ኢየሱስ ሁል ጊዜ ከኛ ጋር ነው ያለው። By the way ሰው አይደለም አገልጋይም ይደክምና back ሊያደርግ ይችላል። By the way restoration የምንለው ታድሶ አሁን ጴጥሮስን ስትመለከቱት ጴጥሮስ ምን ሆኗል? መጀመሪያ ኢየሱስን አልካደውም፣ ክዶት ነበረ። አላቀውም ብሎ ነበር። ኢየሱስ ትክደኛለህ እያለው ነው። ክዶት ነበረ። እንደገና ጌታ ራርቶለት restoration አድርጎለት ነው። ተስፋ በመቁረጡ ስላለ ሰው የሚያስፈልገው restoration። በህይወታቸው ብዙ ነገር ከማድረግ ከመስራት እጆቻቸው ለታሰሩ ሰዎች የሚያስፈልገው restoration ነው። ስራ መስራት ከብዷቸው አቅቷቸው ቆመው ላሉ፣ ፈዘው ላሉ፣ ጸሎት መጸለይ የማይችሉ፣ መንፈሳዊ እንቅስቃሴ ለሌላችሁ ሰዎች የሚያስፈልገው restoration።
ስለዚህ restoration በህይወት ሲኖር አይምሮ ሁሉ ነው የሚታደሰው፣ ልብ ሁሉ ነው የሚታደሰው፣ ነገር ሁሉ ነው የሚቀየረው። ብርሃን በቤት ይገባል፣ በህይወት ላይ ይገባል፣ በእያንዳንዱ ነገር ላይ ይሆናል። በኢየሱስ ስም ይህ ይሆንባችሁ። አሞጽ ምዕራፍ 9 ቁጥር 11 ላይ ያለውን ቃል ጥቂት እንየውና አሞጽ ምዕራፍ 9 ቁጥር 11 ላይ ስለ ዳዊት ድንኳን የሚናገረው ቃል አለ። አሞጽ ምዕራፍ 9 ቁጥር 11።
በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ።
Yes፣ በዚያን ቀን የወደቀችውን የዳዊትን ድንኳን ምን እላለሁ? አነሳለሁ። እሺ።
የተናደውንም ቅጥሯን እጠግናለሁ።
የተናደውንም ቅጥሯን እጠግናለሁ።
የፈረሰውንም አድሳለሁ።
የፈረሰውንም አድሳለሁ።
እንደ ቀድሞውም ዘመን እሰራታለሁ።
እንደ ቀድሞም ዘመን እሰራታለሁ። Amazing። ይኸውላችሁ እንደ ቀድሞ ዘመን የሚለውን ቃል ጥቂት እንድትሰሙ እፈልጋለሁ። እንደ ቀድሞ ማለት እግዚአብሔር የነገራችሁና ያስቀመጣችሁ position ማለት ነው። የወደቀችውን የማንን by the way ይህን ቃል የሚናገረው ስለ መሲሁ ወይንም ስለ ክርስቶስ ኢየሱስ እንደሆነ ይታመናል። ግልጽ ነው። በክርስቶስ ኢየሱስ ሊመጣ ስላለው ለውጥ፣ የዳዊት ቤት እንደገና እንዴት እንደሚቆም፣ የዳዊት ቤት እንደገና እንዴት እንደሚታደስ፣ የዳዊት ቤት እንደገና እንዴት እንደሚቀጥል የሚያሳይ ቃል ነው። የወደቀችውን የዳዊትን ድንኳን፣ ድንኳን የሚለው ትንሽ ነገር እንደሆነች ለማሳየት፣ ያቺ ትንሿ ነገር እንዴት እንደምትከብድ፣ እንዴት እንደምትታደስ፣ እንዴት እንደምትቆም የሚያሳይ ነው። እግዚአብሔር በሕይወታችሁ ላይ ወደ ቀድሞዋ ነገር ምን እላለሁ? እመልሳለሁ፣ ቅጥሯንም እሰራለሁ። እሰራለሁ የሚለው ቃል እገነባለሁ። እግዚአብሔር በእናንተ ሕይወት ውስጥ ግንባታን ማድረግ ይፈልጋል። በእናንተና በእኛ ሕይወት ውስጥ ለውጥ ማድረግ ይፈልጋል። ስለዚህ ይሄ restoration ታድሶ የምንለው እግዚአብሔር ለውጥንና እንደገና ምንን መገንባትን፣ እንደገና መፈወስን፣ እንደገና መቀየርን የሚያሳይ ቃል ነው። ስለዚህ እግዚአብሔር ልጆቹ ሁል ጊዜ በምን ውስጥ እንዲሆኑ ይፈልጋሉ መሰላችሁ? በታድሶ ውስጥ እንዲሆኑ ይፈልጋሉ። ታድሶ ሲታድሶ በሉ ታድሶ እንደገና እግዚአብሔር የሰጣችሁ position፣ እግዚአብሔር ያየላችሁ ስፍራ፣ እግዚአብሔር ያየላችሁ ክብር፣ እግዚአብሔር ያየላችሁ ቦታ አለ። በዛ ውስጥ የመግባት እድል የማግኘት ኃይል ማለት ነው። አንዳንድ ሰዎች ያሳዝናሉ። አገልጋዮችም በማገልገል ውስጥ የነበሩ ከማገልገል ውስጥ ወጥተው በቃ በጣም በከባድ ነገር ውስጥ እያሳለፉ ያሉ አሉ። ትተው ወንጌሉን አስቀምጠው የሚነድባቸው እሳት የሚገርም ነገር ሲከናወንባቸው የነበሩ ጥለውት ወንጌሉን አስቀምጠው ወደማይሆን ነገር ውስጥ የገቡ ሰዎች አሉ፣ አገልጋዮች አሉ። ቅዱሳንም እንደዚሁ የሚገርም የሚገርም በቃ ረሃብ ክብር እያሉ የነበሩ በክብር ውስጥ እግዚአብሔር ሊጎበኛቸው ጫፍ ላይ በደረሱ ጊዜ ተፈትነው በማይሆን ቅጥር ውስጥ ሄደው ወድቀው በማይሆን ነገር ውስጥ ገብተው still አንዳንድ ሰዎች እንደዚህ አይነት ነገር ይህ እንትና እኮ የሚገርም ነገር ነበረበት፣ ዛሬ ግን ያለበት ቦታ ሲባል አስቡት። ለዛ ሰው የሚያስፈልገው ምንድን ነው? Restoration። ሁለት ደግሞ እንደዚህ ለራቁ ጥለው ለሄዱ ወንጌሉን ጥለው ለሄዱ ብቻ ሳይሆን በቤቱ ላሉ ደግሞ ዝም ብለው ፈዞ በረዶ ሆነው ላሉ ሰዎች፣ በረዶ መሆን ማለት ምን መሰላችሁ? ዝም ብሎ ቀዝቅዞ በቃ እግዚአብሔር የሚፈልግ ኢየሱስ እንደዚህ ያለ እሳቴን ልጥል መጣው ከነደደ ምን እፈልጋለሁ? ምን እሻለሁ? በእኛ ውስጥ እሳቱ እንዲቀጣጠል ነው የሚፈልገው። ስለዚህ እሳት እንዳይቀጣጠል ያደረገን ነገር በምንድን ነው የሚቀየረው? በታድሶ ነው። ታድሶ ደግሞ ቅድም እንዳልኳችሁ የጌታን ፊት በመፈለግ ውስጥ የሚገኝ ነው። ወንድሞቼ እናቶች፣ በተለይ ነህሚያ ምዕራፍ 4 ላይ ስትሄዱ ተቃውሞ በጣም ጨመረበት። ነህሚያ ላይ እየተቃወሙት ነው። ሰውየው ግን ይሰራል። እስቲ እየተቃወሙ በሉ እስቲ፣ እኔ ግን እሰራለሁ በሉ። እና ሰውየው እሱ ብቻ አይደለም by the way እየጸለየ ደግሞ ይሰራል። ሲሰራ ዝም ብሎ አይደለም የሚሰራው። ላቫራባሳካ በቃ ይጸልይ እየጸለየ ያው መቼስ ያለ ንሳን ባይኖርም ግን ያው እየጸለየ ሰውየው እየጸለየ ይሰራል ስራውን። አጠገብ ያለው ሰው እየጸለየ ስራ በሉት። አይ ስራ ነው በደንብ መስራት አለብህ ምናምን ብሎ ጸሎቱን ቀዝቀዝ ያደረገ የተወሰ ብዙ ሰው አለ። ህብረቱ መንፈሳዊ እንቅስቃሴውን ያቆመ ሰው አለ። ነህሚያ ቅጥር ሊሰራ ሲነሳ ያውቀዋል። ቅጥር እንዴት እንደሚሰራ ስለሚያውቅ ቅጥር ለመስራት ለመገንባት ታድሶ እንዲመጣ ከጸሎት ጋር እንደሆነ ያውቃል። ያለ ጸሎት የሌለበት ምንም አይነት ታድሶ የለም።
ጸሎት ባለበት ስፍራ ሁሉ ምን አለ? ታድሶ አለ። ግን ለምሳሌ አሁን ለምሳሌ እንደው ሙሉ ጊዜ አገልግሎት ጥሪ የለባችሁምና አይ ችግር የለም ወንጌላዊ ይጸልይልኛል፣ ነብዩ ይጸልይልኛል፣ ፓስተሩ ይጸልይልኛል፣ ባልጸልይም ችግር የለም የምትሉ ሰዎች ካላችሁ እንዳትሸወዱ። ነህሚያ ሙሉ ጊዜ አገልጋይ አይደለም። በቤተ መንግስት እንደምንለው ስፍራ ያለው ሰው ነው። የት? ባቢሎን ላይ ከአይሁዳውያን ከነበሩት ወገን አንዱ የነበረ ነው። እግዚአብሔር ቀስቅሶት ነው። ሲቀሰቅሰው ይሄ ሰውዬ ቅጥሩን ሊሰራ ኢየሩሳሌም ሊነሳ ሲል ጸሎት ነው የጀመረው። አይሁዳውያን በዛን ዘመን የነበሩ በጸሎት ላይ ብርቱዎች ናቸው። ስለዚህ አንድ ነገር ልላችሁ ነው። ሰውየው ለስራ ለመልካም ስራ እጃቸውን አበረቱ የሚለው by the way እናንተ ግን በእኛ ላይ እድል ፈንታ መታሰቢያ መብት የላችሁም፣ የሰማይ አምላክ ያከናውንልና ምናምን የሚለው ቃል ዝም ብሎ ቀለል ያለ ቃል እንዳይመስላችሁ። ተቃዋሚዎች አሉ፣ እኛ ግን እንሰራለን ነው። ሰውየው በጣም የሚገርመው ምዕራፍ 6 ላይም ስትሄዱ ተቃውሞ ገጥሞታል። ግን በጣም ደስ የሚለው ምዕራፍ 6 ላይ ቅጥሩን ወደ መጨረስ መጣ። ወደ ታድሶን ወደ ማድረግ ኢየሩሳሌም ወደ ማደስ ወደ መደምደሚያው መጣ። አያችሁ፣ ስትሰሩ ከጸሎት ጋር የትኛውንም ነገር ስታረጉ ከጸሎት ጋር ስታረጉት ሳታውቁት በህይወታችሁ ላይ restoration እየፈጠራችሁ ታድሶ እየተሰራ ነው። ቅጥር እየተሰራ ነው። መገንባት እየተሰራ ነው። ስለዚህ አጠገብ ያለውን ሰው ስትሰራ በሉት፣ እየጸለይክ ስራ። ነህሚያ ጸለየ፣ ቅጥሩን እየሰራው ነው ይላል። ግን ጸለየ። ውረድ ሲሉ ሰውየው አልወርድም ይላል። እየሰራው ነው፣ ስራ ላይ ነኝ ይላል። ውረድ ለሚሉ፣ ከታድሶ መንገድ ሊያወርዱ ለሚፈልጉ፣ የሆነ ድምፅ ለሚያሰማ ጠላት አትፍቀድ። ስትፈቅድ ታድሶን ነው የሚዋጋ። የሆነ ድምፅ by the way አሁን በስጋ መልክ ብቻ አይደለም፣ ከስጋ መልክ ውጪ ደግሞ ሆኖ የሚመጣ ድምፅ አለ። ውረድ ይልሃል። ቅጥርን ከመስራት ታድሶን ከማድረግ ውረድ ይላል። ከምትገነባበት ወይንም ከምትገነባበት ከምትሰራበት ነገር ውረድ የሚል ድምፅ አለ። የዛን ጊዜ ምን መሰለ፣ እየጸለይክ ስራህን ቀጥል፣ እየጸለይክ ንግድህን ቀጥል፣ እየጸለይክ ማድረግ ያለብህን ራእይን ቀጥል። እግዚአብሔር በታድሶ መንፈስ ብቁ ያደርጋችኋል። እስቲ ታድሶ በሉ። ስለ ታድሶ ስናስብ ብዙ መናገር እንችላለን፣ ግን specially አንድ ነገር ውስጣችሁ እንዲያገኝ ፈልጋለሁ። ታድሶ ለውጥ ስለሆነ ለውጥ ደግሞ የሚመጣው በጾምና በጸሎት እንደሆነ፣ በጾምና በጸሎት ሁሌ ጾም አታረጉም መቼስ ሁሌ ጾማት፣ ግን ሁል ጊዜ ግን ጸሎት አለ። ነህሚያ አንዴ ጾመ ጸለየ። መንፈስ ቅዱስ ሲመራችሁ ትጾማላችሁ፣ ትጸልያላችሁ። ነገር ግን ጸሎት ግን ሉቃስ ምዕራፍ 8 ላይ እንደምትሄዱት ዘውትር እንዲጸልዩ የሚል ምሳሌ ነገራቸው ብሎ ይጀምራል። ዘውትር አያችሁ፣ ጸሎት እየተሰራም ነው። ጸሎት እየተኛህም ነው። ጸሎት እየተራመድክም ነው። ጸሎት ድርጊትን ሁሉ እያደረግክ ነው። ስለዚህ ጸሎት እንዳይለይህ ታድሶ የሚያስቀጥለው አንዱ ነገር ጸሎት ነው። መጀመሪያ ጾም ብያለሁ፣ ጾምና ጸሎት ነው ያልኳቸው። አሁን ደግሞ ጸሎት የሁል ጊዜ ድርጊት ነው። ጸሎት ያቆሙ ሰዎች ታድሶ አቁመዋል በሕይወታቸው ላይ። ጸሎት ያቆሙ ሰዎች ለውጥ ከህይወታቸው ላይ ቆሟል ማለት ነው። ጸሎት ቆመ ማለት ለውጥ ቆመ ማለት ነው። ጸሎት ቆመ ማለት ግንባታ ቆመ ማለት ነው። ጸሎት ቆመ ማለት ወንድሞቼና እህቶቼ ፈውስ ቆመ ማለት ነው። ጸሎት ቆመ ማለት ቅጥር ቆመ ማለት ነው። ስለዚህ ነህሚያ by the way ጸሎት ልክ የቅጥር ምሳሌ ነው። አንድ ምሳሌ ከሰማሁት ምሳሌ እውነተኛ ታሪክ የሰማሁትን ልንገራችሁ። አንድ ነጋዴ ነበር አሉ እና እየነገደ ሜዳማ ቦታ ላይ ነበረ የሚነግደው ሜዳማ አካባቢ ላይ ነበር። በዛ ሜዳማ አካባቢ ላይ በሚነግድበት ስፍራ ላይ ሰውየው የጸሎት ሰው ነው፣ እየጸለየ የሚነግድ ሰው እና ብዙ ጊዜ ሌቦች ሲመጡ ማለት ነው ሲመጡ ቀን ቀን ሲያዩት ቦታው ሜዳ ነው። ሌሊት ላይ የሰውየውን እንትን ለመስረቅ ሲወጡ በጣም ትልቅ ቅጥር ነው፣ ግንብ ሆነው ነው የሚያገኙት ሌሊት ላይ ሲሄዱ ሌቦቹ። ይሄ ነገርማ check ማድረግ አለብን፣ እስቲ ተመልሰን ቀን ላይ እንሂድ ብለው ቀን ላይ ሲመጡ ሜዳ ነው። አሁንም ደግሞ check አረጉና ተመልሰው ደግሞ እንደገና ለመስረቅ ሌሊት ሲሄዱ አሁንም ቅጥር ነው። ይሄ ነገር በጣም የሚገርም ነው። ሌሊት ሌሊት አምጥቶ ግንቡን የሚያስቀምጥና ቀን ቀን የሚያነሳ ነገር አለ ወይ? ግንቡ ግንብ እንዳይመስላችሁ በሰው እጅ የሚነቀነቅ አይደል። እና ግራ ስለገባቸው አሁን ማወቅ የፈለጉት ነገር መስረቅ አይደለም።
ይህንን case ማወቅ ነው የፈለጉት። የሰውየውን ሚስጥር case ማወቅ ነው የፈለጉት። በጣም የሚገርማችሁ ነገር አንድ ቀን ድንገት ሲሄዱ ክፍት ሆኖ ግንብ ሳይኖር ሲቀር አገኙትና ሰውየውን ሲመጡ ሲያዩት ተኝቷል። ቀሰቀሱትና ማናችሁ ሲላቸው ሌቦች ነን አሉት። እና ምን ነበረ ሲል እኛ አንድ ነገር ካንተ ማወቅ እንፈልጋለን። አሁን ልንሰርቅ አይደለም። ቀን ቀን ስንመጣ ቦታው ሜዳማ ነው። ሌሊት ሌሊት ስንመጣ እንዳንሰርቅ የሚከለክለን ግንብ ነበረ ሲሉት እግዚአብሔር ሆይ ይቅር ብሎ ሰውየው ተንከባለለ ይላል። ሰውየው ወዲያው ገባ። በሚጸልይ ጊዜ እግዚአብሔር አይናቸው ላይ ግንብ እያረገ ቅጥር እየሰራባቸው የሚሰርቁበት መንገድ አጥቶ ይመለሱ ነበር። ጸሎት ባቆመ ቀን ግን ቅጥሩ አልነበረም፣ ግንቡ አልነበረም። ለመስረቅ እድል አገኙ። እግዚአብሔር በቸርነቱ ጠብቆን እንጂ ብዙ ጴንጤ ይሰረቅ ነበር። ግን ጸሎት ያቆመ ዕለት ቅጥሩ አልነበረም፣ ግንቡ አልነበረም። ልክ እንደዚሁ ነው። ጸሎት ከሌለ ቅጥር የለም። ጸሎት ከሌለ ግንባታ የለም። ጸሎት ከሌለ ታድሶ የለም። ጸሎት ከሌለ ከለላ የለም። ስለዚህ ለህይወታችን ትልቁ መንገድ ለውጥ እንዲመጣ ጸሎት ነው። ጸሎት ያቆመች ነፍስ ካለች ጸሎታችሁን ቀጥሉ። ምናልባት እየጸለያችሁም ያላችሁ ሰዎች ካላችሁ ጸሎታችሁን ጨምሩበት፣ ቀጥሉት። እግዚአብሔር ሳታስቡት በድንገት ታድሶ በህይወታችሁ ላይ ለውጥ ይመጣል። እስጢፋኖስ by the way ሹመት እንዲህ ተብሎ ምናምን ወንጌላዊ ምናምን ነቢይ ምናምን ወይ ደግሞ ሐዋርያ የተባለ ሰውም አይደለም። እስጢፋኖስ እንደውም ለአንድ ነገር ነው የተሾመው፣ ወጥ ለመስራት ተብሎ ሹሙ ከተባሉት ከሰባቱ አንዱ። እስጢፋኖስ በጣም በጸሎትና በቃሉ የሚገርም ልዩ ሰው ነው። ወንጌል ለመስራት በወጣ ጊዜ ላይ አንድ ነገር ነው እስጢፋኖስ ጋር የምናየው። ይናገርበት የነበረውን ጥበብና ቃል ይቋቋሙ ዘንድ አልቻሉትም ይላል። የጸሎት ሰዎችን የሚቋቋም ነገር አይኖርም። ወንድሞቼ እናቶቼ፣ ከእግዚአብሔር ጋር ህብረት ያላቸው ሰዎች ጠላት ሊያፈርሳቸው ቢፈልግ፣ የሆነ ነገር ቢፈልግ አይችልም። እንደውም የተወገረው የእግዚአብሔር ምናልባት እንዲሄድ እግዚአብሔር ስለፈቀደ ማንም ያለ እግዚአብሔር ፈቃድ ጸጉሩ አንድ እንኳን ሊነካ አይችልም። ስለዚህ ዛሬ የምነግራችሁ ነገር በህይወታችሁ ላይ የታድሶ ሰዎች መሆን የምትችሉት ጸሎት የማታቆሙ ከሆነ። ቅድም ጾምና ጸሎት ብያችኋለሁ። አሁን ደግሞ ጸሎት የሁል ጊዜ ልማድ ነው። ጾምና ጸሎት ግን sometimes መንፈስ ቅዱስ ሲመራችሁ የምትጾሙትና የምትጸልዩት ነው። እንደዚህ አይነት ሰዎች ከሆናችሁ እመኑኝ አይምሯችሁ የታደሰ ይሆናል። እመኑኝ ልባችሁ የታደሰ ይሆናል። እመኑኝ በህይወታችሁ ላይ ለውጥ ታመጣላችሁ። እመኑኝ በቤተ ክርስቲያን ላይ ለውጥ ይመጣል። እመኑኝ በሀገር ላይ ለውጥ ይመጣል። ስለዚህ እግዚአብሔር restoration ያደርጋል። አሁን ከፊት ስላለው ነገር ነው የምነግራችሁ። እግዚአብሔር restoration ለማድረግ የሚፈልገው ባንተ ነው፣ ባንቺ ነው። አጠገብ ያለውን ሰው ባንተ ነው በሉት። አይሰማም። By the way እኔ አንድ ነገር ፈልጋለሁ። እግዚአብሔር አብሮት ሚሮጥ ሰው እየፈለገ ነው። እግዚአብሔር አብሮት ሚሮጥ ሰው እየፈለገ ነው። አብሮት ታድሶን የሚሰራ ሰው እየፈለገ ነው። እግዚአብሔር አብሮት ቅጥር የሚሰራ ሰው እየፈለገ ነው። ምናልባት አንተ ትሁን አንቺ ትሁኝ እየተጠቀመባችሁ ነው። ቀጥሉበት። ከዚህ የበለጠ ይጠቀምባችኋል። እየሰራባችሁ ነው። እመኑኝ፣ ከዚህ የበለጠ ይሰራባችኋል። እግዚአብሔር በእናንተ ላይ ዓላማ አለው። በህይወታችሁ ለተዳከመው ነገር ብርታት ይሆናል። ለውጥ ለሌለው ነገር ለውጥ ይሰጣችኋል። ለቆመባችሁ ነገር እግዚአብሔር መቀጠልን ያደርጋል። እግዚአብሔር በኢየሱስ ክርስቶስ ስም ፈውስ ለሚያስፈልገው ነገራችሁ ፈውስን ያደርጋል። እግዚአብሔር መገንባት ላለበት ነገር መገንባት ያደርጋል። እግዚአብሔር ከፍታ ለሚያስፈልገው ነገራችሁ ከፍታን ያደርጋል። እናንተ ግን ልክ እንደ ነህምያ፣ ልክ እንደ ኢየሱስ ልበላችሁ፣ እሺ፣ ልክ እንደ ኢየሱስ እንደዛ እንድንሆን ከእኔ ተማሩ ስላለ ከጌታ እየተማርን የ restoration የታድሶ ሰው እንድንሆን እግዚአብሔር ይፈልጋል። ታድሶ በሕይወቴ ይሆናል በሉ እስቲ። ለብዙ ትውልድ እጠቅማለሁ በሉ። ለሀገር እቆማለሁ በሉ። ለቤተ ክርስቲያን እቆማለሁ በሉ።